ሰላም ሰላም፣ እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም የተወደዳችሁ በዓለም ዙሪያ ያላችሁ ወንድሞቼ እና እህቶቼ በጌታ በኢየሱስ ስም ሰላም ለእናንተ ይሁን። የኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ አይለወጥም። እሱ ለዘላለም ይኖራል። ጸንቶ በአብ ቀኝ ተቀምጦ ስለኛ እየማለደ የኢየሱስ ክርስቶስ ደግሞ በክብር ይመጣል። እነሆ እግዚአብሔርን ያየው የለም፣ ከእርሱ የሆነው እግዚአብሔር ግን ሃሌሉያ አብ ወልድን አብ አይቷል። ስለዚህ ከሰማይ የመጣው ከሁሉ በላይ ነው። የኢየሱስ ክርስቶስ ስለኛ ሰው ሆኖ ስለኛ ኃጢአት ሞተ መስቀል ላይ፣ ስለኛ ሞቶም ደግሞ እነሆ ተነሳ ከሙታን ነው፣ በሶስተኛው ቀን ተነሳ። የኢየሱስ ክርስቶስ ጌታ ነው። ሕያው ሆኖ ደግሞ 40 ቀን እየታያቸው ከሕማማቱ በኋላ ለሐዋርያቶች ከዛም በኋላ እመጣለሁ ብሎ ደግሞ ወደ ሰማያት በክብር አድርገዋል። የኢየሱስ ክርስቶስ በአብ ቀኝ ተቀምጦ ዛሬ ስለኛ፣ ስላንቺ፣ ስላንተ ይማለዳል። ጌታ በክብር ይመጣል። ለምንድን ነው የሚመጣው? ሊገዛ ይመጣል። ሊቀጣ ይመጣል። የኢየሱስ ክርስቶስ በእሱ ባልሆኑ ሰዎች ላይ ሊፈርድባቸው ይመጣል። ግን በአንተና በአንቺ ላይ ግን እግዚአብሔር የጽድቅን ሃሌሉያ ፍርድን ሊያደርግ ሊጸድቅ እነሆ ሊፈርድልሽ ሊበይንልሽ እነሆ ዋጋ ሊከፍልልሽ ሃሌሉያ ዋጋ ሊከፍልልህ ኢየሱስ ክርስቶስ ዋጋ ይዞ ይመጣል። ጌታ ኢየሱስ ክርስቶስ መንግስቱን ይዞ ይመጣል። እነሆ አብረን ከእርሱ ጋር እንከብራለን፣ እንነግሳለን። ይሄ ዓለም ወገኖቼ ተለዋዋጭና እነሆ ተቀያያሪ ነው፣ ጊዜያዊ ነው። እነሆ የማይጠፋ ግን ዘላለማዊ የሆነ ሀብትና ቤት በሰማይ ቀርተውልናል። በጌታ በኢየሱስ ክርስቶስ ስለተወደዳችሁ ወንድሞችና እህቶቼ ዛሬ ይሄን ማለት እፈልጋለሁ። ልባችሁ አይናወጥ። በእግዚአብሔር እመኑ፣ በአባቴም እመኑ። እነሆ ልባችሁ በእግዚአብሔር እመኑ ይላል መጽሐፍ ሲናገር። ጌታ ኢየሱስ ክርስቶስ ስለ ሐዋርያቶች ሲናገር እንደዚህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ምን አለ? ብዙ መኖሪያ አለ። ወገኖቼ በዚህ ምድር ላይ መኖሪያ እንኳን መጠጊያ እንኳን ባይኖር በሰማይ እግዚአብሔር ያዘጋጀው ለእኛ የታመነ ቤት የታመነ መኖሪያ እግዚአብሔር ለእኔና ለእናንተ አዘጋጅተዋል። የእግዚአብሔር ስም የተባረከ ይሁን። ዛሬ አንድ አካፍላችኋለሁ የእግዚአብሔር ቃል። ከዛ በፊት ግን አብረን እንጸልያለን። ከዛ በፊት ግን አዲሶች ካላችሁ እንኳን ደህና መጣችሁ ዌልካም እንላለን። ጌታ ኢየሱስ ክርስቶስ ይወዳችኋል። ስለ እናንተ ሞቷል፣ ሕይወቱን ሰጥቷል። እናንተ በእርሱ ብታምኑ የዘላለም ሕይወት ታገኛላችሁ። ከሞት እነሆ ከፍርድ ከቁጣ ታመልጣላችሁ። ይህ ዘመን የጨለማ ዘመን ነው፣ ግን በአንተና በአንቺ ላይ እግዚአብሔር ብርሃን ያወጣል። የክርስቶስ ኢየሱስ ብርሃን በእናንተ ላይ ይወጣል። እነሆ ጨለማ በእናንተ አይበረታም፣ በሌሎች ቤት ሲበረታ፣ በእናንተ ግን ሰላምና ረፍትና መረጋጋት ይሆናል። ይሄ ግን የሚሆነው ንስሐ ገብታችሁ ዛሬ ወደ ኢየሱስ ክርስቶስ ብትመለሱ ዛሬ የመዳን ቀን ይሆንላችኋል። ስማችሁ በሕይወት መዝገብ ይጻፋል። ከክፉ ነገር ሁሉ የሚጠብቃችሁ እረኛችሁ የኢየሱስ ክርስቶስ ይሆናል። የነፍሳችሁ አዳኝና አምላክ ብታደርጉት ዛሬ የኢየሱስ ክርስቶስ ከእናንተ ጋር ይሆናል። አማኑኤል ከእኛ ጋር ይሆናል። ጌታ ኢየሱስ ይባርካችሁ። አብረን ጸልያለን ስለ ቃሉም። ጌታ ሆይ እናመሰግናለን። ዛሬ ደግሞ ቃልን ልንሰማ መጥተናል። መንፈስ ቅዱስ ሆይ በልዩነት ጌታ ሆይ እንድታስተምረን፣ መንፈስ ቅዱስ ሆይ እነሆ የትንቢቱ መንፈስ ታመጣ ዘንድ ጌታ ሆይ ቃልን ትተረትርልን ዘንድ ታስተምረን ዘንድ ጸለይን፣ ሰማን። ጌታ ሆይ አመን ደግሞ እንድን ዘንድ እነሆ እንጠበቅ ዘንድ እንጠብቀው ዘንድ ፍሬ እናፈራበት ዘንድ በቃል እርዳን። ለሰሚዎች እግዚአብሔር ሆይ ጸጋ እንሰጣለህ። በኢየሱስ ስም በእህቶቼ በወንድሞቼ ላይ ጸጋና ባርኮት ይለቀቅ። በጌታ በኢየሱስ ይሄን የማይወድ ክፉ ኃይል ሁሉ በኢየሱስ እናስራለን። ሰማያት ይከፈቱልን። ባርኮት በእያንዳንዳችን ራስ ላይ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። መዝሙረ ዳዊት ምዕራፍ 60 46 ላይ አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ደግሞ ረዳታችን ነው ብሎ ዳዊት ይናገራል። ስለዚህ አለ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ኦ ነውጥ አለ ነው የሚለው ዳዊት ሲናገር፣ ነውጥ አለ፣ ምድር ይናወጣል ነው የሚለው። ይናወጣል። እነሆ ምድር ሁሉ እርስ በርሱ ምን ያደርጋል? ይናወጣል። ስለዚህ ምድር ሁሉ ይነዋወጣል፣ ተራራ ሁሉ፣ ባህር ሁሉ እነሆ ሁሉም እነሆ ይወሰዳል። ወደ ልብም ወደ ባህር ልብ ቢወሰዱም ይላል ቢወሰዱም አንፈራም። ምክንያቱም ተራሮች ይወሰዳሉ፣ ባህሩ ይናወጣል፣ ኢኮኖሚ ይናወጣል ማለት ነው። አሕዛብ ይናወጣሉ፣ በምድር ላይ ጨለማ ይሆናል፣ ኃይለኛ ችግር ይሆናል። ግን ለእኛ ግን መጠጊያችን ማን ነው አለ? እግዚአብሔር ነው አለ። ሃሌሉያ። እና ለእኛ ግን መጠጊያችን የዘላለም አባት እግዚአብሔር ነው። ለድሃው መጠጊያ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በጽድቅ ይፈርዳል። አሜን። ዘዳግም ምዕራፍ 32 36 ላይ እንደዚህ የሚል ቃል አለ። የተዘጋ የተለቀቀም እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይፈርዳል ብሎ ይናገራል። እግዚአብሔር የተዘጋ የተለቀቀ እንደሌለ ባየ ጊዜ እግዚአብሔር የተዘጋው መክፈት ይፈልጋል። እግዚአብሔር የተለቀቀም ደግሞ ከሌለ እግዚአብሔር ራሱ ዳኛ ይሆናል። እግዚአብሔር የሕዝቡን እነሆ ዳኛ ነው፣ የሕዝቡ ዳኛ ነው። ለዛ ነው ዳዊት ዳኛዬ ብሎ ይናገራል። እግዚአብሔር እውነተኛ ዳኛ ነው ይላል። እግዚአብሔር ወገኖቼ ወይ እነሆ እውነተኞችን፣ እነሆ ጻድቆችን፣ ትሑቶኖችን፣ ምስኪኖችን በምድር ላይ ሲሰቃዩ፣ ሲቸገሩ፣ እነሆ ሲገደሉ፣ እነሆ ሲደበደቡ፣ በግፍ ሲመቱ እግዚአብሔር ዝም አይልም። እግዚአብሔር ቀን ቀጥሮ ይመጣል። እግዚአብሔር ለምስኪኖች ይፈርዳል። እግዚአብሔር ለጻድቁ ይፈርዳል። እግዚአብሔር አምላክ ለሕዝቡም ይፈርዳል። መጽሐፉ እንደዛ ብሎ ነው የሚናገረው። ስለዚህ እግዚአብሔር አምላክ ወገኖቼ ወይ አሁን የፍርድ ሰዓትና ጊዜ ነው። እግዚአብሔር የሚፈርድበት ጊዜ ነው። እግዚአብሔር ደግሞ ለእውነተኛ ሰዎቹ ደግሞ ለእውነተኛ ልጆቹ ደግሞ ክብሩን የሚገልጥበት ጊዜ ነው። እግዚአብሔር ክብሩን ይገልጣል ማለት የእግዚአብሔር ፍርድ ይገለጣል ማለት ነው። በዛው በሁለት እግዚአብሔር በሁለት አይነት መንገድ ነው የሚገለጠው። አንድ እግዚአብሔር ክብሩን ገለጠ ማለት በዛው ጃጅ ያደርጋል ማለት ነው። በቤቱ ያሉትን ጃጅ ያደርጋል። እንደገና በአሕዛብ መካከል እግዚአብሔር ጃጅ ያደርጋል። እግዚአብሔር በአሕዛብ ብቻ አይደለም የሚፈርደው፣ እግዚአብሔር በቤቱም ይፈርዳል። እግዚአብሔር ጻድቅ ፈራጅ ስለሆነ በአመፅ የሚሄዱትን፣ በትዕቢት የሚሄዱትን፣ ወንድም ወንድሙን የሚያሳድደውን እግዚአብሔር ዝም አይለውም። እግዚአብሔር ቀን ቀጥሮ ይመጣል። ወንድሜና እህቴ ዛሬ በዚህ ሕይወት ካላችሁ ንስሐ ግቡ። እነሆ ወደ ክርስቶስ ኢየሱስ ተመለሱ። በልጁ በኢየሱስ ክርስቶስ ስም ወገኖቼ ምሕረት እንዲያደርግላችሁ ወደ እግዚአብሔር ጩሁ። እግዚአብሔር ምሕረትን ያደርጋል። በእናንተ ምክንያት የእግዚአብሔር በረከት፣ የእግዚአብሔር ረድኤት፣ የእግዚአብሔር ሕልውና፣ የእግዚአብሔር እነሆ ጉብኝት መዘገየት የለበትም። በእናንተ ምክንያት አገር መሰቃየት የለበትም። እነሆ ቤተሰብ መሰቃየት የለበትም። ትዳሮች መሰቃየት፣ ልጆች መሰቃየት የለባቸውም። በእኔና በእናንተ በደል ምክንያት ሰማያት ይዘጋሉ። ስለዚህ ወንድሞቼ እናቶቼ ብናስተውል መልካም ነው። የማያስተውል ሕዝብ ይገለበጣል ስለሚል፣ ስለዚህ ዛሬ የፍርድ ጊዜ እግዚአብሔር ከመጀመሩ በፊት እግዚአብሔር warning እየሰጠን ነው። ዓለም ሁሉ በፍርዱ ስር አሉ። ስለዚህ እግዚአብሔር አምላክ በዓለም ሁሉ ላይ በጽድቅ ሊፈርድ አሁን ይመጣል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር ይዋጋል። እግዚአብሔር የምድር ዳርቻን ይገዛል። እስከ ምድር ዳርቻ ድረስም ጦርነትን ይሽራል። እነሆ ቀስትን ይሰብራል፣ ጦርነት ይቆርጣል፣ በእሳት ጋሻን ያቃጥላል። እነሆ እኔም እነሆ አምላክ እንደሆንኩ እወቁ፣ እረፉ ግን እኔም አምላክ እንደሆንኩ እወቁ ብሎ እግዚአብሔር ይናገራል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር በዓለም ሁሉ በጽድቅ ከፈረደ ምንድን ነው የሚያደርገው? በማን ላይ ነው የሚፈርደው? ለምንድን ነው የሚፈርደው እግዚአብሔር? ለምንድን ነው እግዚአብሔር የሚፈርደው? እግዚአብሔር ኃጢአት ሰርቶ ካየ ሰው ይፈርዳል እንዴ? ወዲያውኑ አይፈርድም። እግዚአብሔር ወገኖች ስለ ሰዎች chance ይሰጣል። ከአዳም ዘመን ጀምሮ እግዚአብሔር የአዳምን ዘር ተሸክሞታል። እግዚአብሔር ይሄን ዓለም ውስጥ ከዛሬ ድረስ ተሸክሞታል፣ አልፈረደም። ልጁን ኢየሱስ ክርስቶስ ዓለማትን የፈጠረበትን የሚወደው የሚሳሳለትን እንኳን ስለኛ ኃጢአት ሙቶ መስቀል ላይ አሳልፈው ሰጥተውት አይሁዳውያን አሳልፈው ሰጥተውት ለሮማውያን፣ ሮማውያን ገለውት አሰቃቂ ሁኔታ ገለውት እግዚአብሔር ዝም አለ። እግዚአብሔር ይታገሳል ወገኖቼ። ያን generation ሊያልፍ ይችላል። ያ ትውልድ ሊያልፍ ይችላል። ይሄ ሰማይ ምድር ግን ወገኖቼ ወይ አንድ ፍርድ ይጠብቀዋል። ምክንያቱም በጽድቅ ይፈረዳል። በምድር የሚያመጣቸው ኃጢአት ስለሰሩ ሰዎች ሁሉ እነሆ ዓይናቸው ይሸፈናል፣ ደንዝዘው ይወድቃሉ። ኢኮኖሚ መውደቅ አይደለም፣ ይሄ አያስደንቅም። ለአመፀኛ ትውልድ፣ ለክፋት ትውልድ፣ ሴት ለሴት ለሚያጋባ፣ ወንድ ለወንድ ለሚያጋባ፣ ለተጋባ፣ በአመፅና በርኩሰት ላለ ሕዝብ ሰላም ቢወሰድ ምን ያስደንቃል? ለዛ ነው ሐዋርያ ነቢዩ ኢሳይያስ ሲናገር ለክፎች እነሆ ሰላም የላቸውም ይላል አምላኬ። እግዚአብሔር እኮ ጻድቅ ፈራጅ ነው። ስለ ቅዱሳን ብሎ ከተማና ሀገርን፣ ቤትና መሬትን፣ ሕዝብን ሁሉ እግዚአብሔር ይጠብቃል። እነሆ ንብረትን ይጠብቃል። የሀገርን መሪዎች ይጠብቃል። ቅዱሳን ጸሎት ስለሚጸለይ እግዚአብሔር protect ያደርጋል። የአብርሃምን ጸሎት ሰምቶ 50 ጻድቃን ቢኖር በፍጹም አላጠፋትም ይላል። አሁንም ይማልዳል። 45 ቢሆን አላጠፋውም፣ አሁንም 20 ቢሆን አላጠፋውም፣ 10 ቢሆን አላጠፋውም። ከዛ በኋላ ነው በቃ አብርሃም የተወው። ከዛ በኋላ አንድ የሆነው የሱ ዘመድ የሆነውን ሎጥን ከዛ ከሶዶምና ከገሞራ ኃጢአት ካወጣው በኋላ እሱና family ውን ተመልከታለሁ። ከዚህ በኋላ ወደ ኋላ እንዳትመለከታለሁ። እግዚአብሔር ሊፈርድ መጣ። እግዚአብሔር ሊፈርድ ሲመጣ አገላጋይ የለም። እግዚአብሔር ቆርጧል፣ ታግሷል። ብዙ ዘመን ታግሷቸዋል። ነገር ግን ኃጢአታቸው እነሆ ወደ እኔ እንደመጣች እንዲሁ መልሳታለሁ ብሎ ወረደ እግዚአብሔር። ከዛ በኋላ ነው ፍርድን ያመጣባቸው። የእሳት ዲን እነሆ በከተሞች ላይ ዘነበ። ከዛሬ ጀምሮ እስከ ዛሬ በቃ ምንም ታሪክ እንዳይኖራቸው አድርጎ እስከ ዛሬ ድረስ የጨው ባህር ያደረገው እግዚአብሔር። ስለዚህ ነው እነሆ የሎጥ ሚስት ወደ ኋላ ስትመለከት ግን የጨው ሐውልት ሆና ቀረች። ምክንያቱም ወደ ኋላ እንዳትመለከቱ ነው የተባለው። ዛሬ በክርስቶስ ኢየሱስ አምልጡ።
ዛሬ ንስሐ ገብታችሁ አምልጡ ወንድሞቼ፣ እናቶቼ፣ ንስሐ ያልገባችሁ ዘመዶቼ፣ ወገኖቼ፣ የሀገሬ ልጆች፣ እነሆ በክርስቶስ ኢየሱስ ማምለጫችሁ ሰዓት አሁን ነው። አሁን እነሆ ደውል እየተደወለ ነው። እግዚአብሔር ሊወርድ ነው። እግዚአብሔር ሊፈርድ ነው። በምድር ላይ ይፈርዳል። በኃያላን ነገስታት ላይ፣ በአመፀኞች ነገስታቶች ላይ እግዚአብሔር ዱላውን ያመጣል። እግዚአብሔር እርስ በርሳቸው ቋንቋቸውን ያደባልቃል። የሰበሰቡት አያድናቸውም። ገንዘባቸው፣ ኢኮኖሚያቸው፣ ስልጣናቸው፣ እንደገናም ደግሞ ኢኮኖሚያቸው፣ የነሱ ስልጣኔ የትም አያደርስም። ወገኖቼ ወይ በጽድቅ ያልመጣ ስልጣኔ ስልጣኔ አይደለም። እውነተኛ በጽድቅ የመጣ እውቀትና ጥበብ፣ እውቀት ከእግዚአብሔር መንፈስ እውነተኛ እሱ መልካም እድገት ይሆናል። እግዚአብሔር ወደ መፍራት ያመጣል። ነገር ግን በአመፅና በትዕቢት በክፋት ለተሞላ ትውልድ እግዚአብሔር ጃጅ ያደርጋል። በማንም ላይ ልፈርድ አይደለው፣ እግዚአብሔር ግን ጻድቅ ፈራጅ ነው ብዬ ልናገር እፈልጋለሁ። ለምን? እግዚአብሔር በማንም አይዘበትበትም። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ይፈርዳል። ክብር ለኢየሱስ ይሁን። እግዚአብሔር ለወዳጁ ለአብርሃም እንደዚህ አለው፣ እነሆ ዘርህ ባልሆነ ቦታ ላይ እግዚአብሔር ዘርህ ለእርሱ ባልሆነች ምድር ላይ ስደተኞች እንዲሆኑ በእርግጥ እወቅ፣ እንድታውቀው እፈልጋለሁ። ለምን? እግዚአብሔር አስቀድሞ ለባሪያዎቹ ሚስጥሩን ሳይገልጥ ነው አንዳች ነገር ስለማያደርግ እግዚአብሔር። ስለዚህ ባሪያዎች አድርገው ይገዛሉ አለ። ለስንት ዓመት? ከ400 ዓመት በላይ 430 ዓመት ነው የቆዩት። ያስጨንቋቸዋል፣ ደግሞ በባርነት ይገዟቸዋል። ግን በዛ ህዝብ ላይ በዛ በሚገዟቸው ሰዎች ላይ እፈርዳለሁ አለ። ግን አሁን የማልፈርደው እነሆ ኃጢአታቸው ወይም ደግሞ የአሞራውያን ኃጢአት ጽዋው ስላልሞላ ነው ብሎ እግዚአብሔር በዘፍጥረት ምዕራፍ 15 13 16 ለአብርሃም ዘር ተናገረ፣ ለአብርሃም ተናገረው። ስለዚህ ሊሆን ያለውን ነገር እግዚአብሔር አውቆ ነው በግብፅ ምድር ያቆያቸው። ምክንያቱም አሁንም chance ይሰጣል። በከናን ምድር ላሉት አሞራውያን፣ አቡሳውያን፣ ሰዱቃውያን እነዚህ ሁሉ አመፀኞች በምድሪቱ ላይ ያሉ የሴት ልጆቻቸውን በኩሮቻቸውን በእሳት የሚያሳልፉ አጋንንትን አምላኪዎች ናቸው። እግዚአብሔር ጨካኝ አምላክ አይደለም፣ ጻድቅ አምላክ ነው። ይታገሳል። አንድ generation አይደለም፣ ሁለት generation አይደለም፣ አመታትን እግዚአብሔር 400 ዓመት ነው የጠበቃቸው። 430 ዓመት ጠበቃቸው። ግን ንስሐ የሚገባ ጠፋ። ስለዚህ እግዚአብሔር አምላክ የራሱን ፍርድ አመጣ። ከዛ በኋላ እግዚአብሔር ከግብፅ ምድር ባርነት ህዝቡን ነፃ ካወጣ በኋላ በነዛ አማልክት ላይ ከፈረደባቸው በግብፃውያኖች አማልክት ላይ ከፈረደ በኋላ እግዚአብሔር ህዝቡን እነሆ ሲፈርድላቸውና ሲበይንላቸው ባህሩን ከፍሎ ሲያሻግራቸው ሲያድናቸው እንመለከታለን። እግዚአብሔር የኪዳኑን ህዝብ ያከብራል። እግዚአብሔር የኪዳኑ ህዝብ መጠለያ ይሆናል። እግዚአብሔር ለኪዳኑ ህዝብ ደህንነትን ያደርጋል። እግዚአብሔር ለኪዳኑ ህዝብ እግዚአብሔር አብሮ ይቆማል። የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር በማንም አይዘበትበትም። እግዚአብሔር ጻድቅ ነው። አንተ ልትናገረው አትችልም። አንቺም ልትናገረው አትችልም። እሱ በስራ ሁሉ ጻድቅ ነው። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ የሚፈርደው ወገኖቼ ሆይ ጽዋ ሲሞላ ነው ብያለሁ። በማን ላይ? በግለሰብ ላይ፣ እንደገና በቤተሰብ ላይ፣ በቤተክርስቲያን ላይ፣ በከተሞች ላይ፣ በሀገሮች ላይ፣ በነገስታቶች ላይ፣ እግዚአብሔር ኃጢአት በሰሩ ሰዎች ላይ እግዚአብሔር step by step በእያንዳንዱ ላይ በጽድቅ ይፈርዳል፣ በቅንነት ይበይናል። የእግዚአብሔር ስም የተባረከ ይሁን። ዛሬ ቢታገስህ እነሆ ንስሐ እስክትገባ እየጠበቀ ነው። ዛሬ ቤተክርስቲያን መሪዎች እነሆ እናንተን ቢታገስ እግዚአብሔር አምላክ ምናልባት ንስሐ ይገቡልኛል፣ ይድናሉ፣ ይተርፋሉ ብሎ እየጠበቀ ነው እንጂ ያንተን ትዕቢትና ያንተን ኩርፊያ ያንተን ማንነት እግዚአብሔር አይገደውም። እግዚአብሔር አንድ ቀን ግን ገፍቶ ይመጣል። ይሄን ልነግርህ እፈልጋለሁ። አዎ የእግዚአብሔርን ቤት የምትመሩ የእናንተ ቤት አይደለም። ስለዚህ እግዚአብሔር አምላክ ይፋረዳችኋል። እነሆ በጽድቅ ካልተመለሳችሁ ንስሐ ባትገቡ እግዚአብሔር ከዙፋኑ ይነሳል። እግዚአብሔር ይመጣባችኋል። በበሽታ ይመጣባችኋል። በሞት ትሄዳላችሁ። ወገኖች የምትሄዱት ደግሞ ሰማይ አይደለም እና ከአሁኑ ከዚሁ ንስሐ እንድትገቡ እግዚአብሔር አደራ ይላል። እግዚአብሔር ይለምናል። አዎ በእኔ እየለመነ ነው። አዎ እኔ እንደ ሰው ሁኜ ነው ማወራ በአንተ ቋንቋ። ነገር ግን ባትመለስ እግዚአብሔር ወደ አንተ ቤት ይመጣል። ወደ አንተ ቤት፣ ወደ ልጆች፣ ወደ ቤተሰብህ፣ ወደ ዘርህ ይመጣል። ባትመለስ እግዚአብሔር ይቀጣል። እግዚአብሔር ጻድቅ ፈራጅ ነው። ይህም በአዲስ ኪዳን ይሄ በፍጹም አይፈርድም ልትለኝ አትችልም። እግዚአብሔር አይለዋወጥም። እኔ እግዚአብሔር አልለወጥም ብሏል። እግዚአብሔር አይለወጥም። እግዚአብሔር አማላጅ አይፈልግ። እግዚአብሔር ረዳት አይፈልግም። ብቻውን በቂ ነው። እግዚአብሔር የማንንም እርዳታ አይፈልግም። እርዱኝ እረዳችኋለሁ የሚባል ቋንቋ የለውም። እዛ ይሄ የአበሻ ተረት ነው። በእግዚአብሔር ቃል ውስጥ የምንመለከተው እግዚአብሔር ጻድቅ ፈራጅ ነው። እስራኤላውያን ታገሳቸው። በኤርምያስ አፍ ባካችሁ እያለ ይለምን ጀመረ፣ ያቆላምጣቸው ጀመረ። አፌዙባቸው ይላል መጽሐፍ ሲናገር። ምን አይነት ደፋሮች ናቸው!
አፌዙባቸው በነቢያቶቹ፣ ኧረ እባካችሁ ተመለሱ እያለ እግዚአብሔር ሲለምናቸው ያፌዙባቸው ነበረ እና በመላእክተኞቹ ያፌዙ፣ በእግዚአብሔር ይሳለቁ ነበረ፣ ይስቁባቸው ነበር። ካህናት፣ የካህናት አለቆች፣ ዋናዎቹ አመፀኞች ሆኑ። ኧረ እባካችሁ ኧረ እባካችሁ እያለ እግዚአብሔር ይናገራል። ሴዴቅያስን ኧረ እባክህ ይለዋል ኤርምያስ፣ ኧረ እባክህ ኧረ እባክህ እግዚአብሔር የሚያሳየኝ ይሄ ነው፣ እባክህ አንተ ራስህ እኮ ሂደህ ለባቢሎን ለከለዳውያን እጅን ብትሰጥ ይህቺ ከተማ አትጠፋም፣ ይሄ ትውልድ አይሞትም፣ እባክህ ቢለው ቢለምነው፣ እባክህ እግዚአብሔር ያሳየኝ ይሄ ቃል ነው፣ ከዚህ ቃል አይወጣም እግዚአብሔር እባክህ ቢለው አልሰማም አለ። አሳልፈው ይሰጡኛል፣ እዛ ያሉት ባቢሎን ቢሄድ አሳልፈው ይሰጡኛል፣ ይገሉኛል አለ። ምን አለ እሱ ብቻ ቢሞት ያ ትውልድ እንዳለ አስጨረሰው። የሀገር መሪ ያስጨርሰሃል፣ የቤተክርስቲያን መሪ ያስጨርሰሃል። የቤት መሪ ነበረ፣ ንጉሱ ነው ንስሐ ገብቶ ህዝቡን ያዳነው። እግዚአብሔር ይባርከው። ምን አይነት ሰው ነው ታውቃላችሁ? አንድ ሰው በመታዘዙ ሂትለር የተባለ ሰው ወገኖቼ ሆይ እኖ ከ60 ሚሊዮን በላይ ሰው እንዲሞት ምክንያት የሆነ ሰው፣ በሱ ምክንያት ዓለም ሁሉ በቃ ታመሰ። በሱ ምክንያት 6 ሚሊዮን እስራኤላውያኖች ነው የገደሏቸው። ታውቃላችሁ ባለመታዘዝ የሀገር መሪዎች ገደል እንደሚያገቡ፣ አጋንንት ሞልቶባቸው በትዕቢት ሲናገሩ፣ ያን መንግስት ደግሞ ቃሉን በቃ አልለወጥም ሲል በስልጣኑ እርምጃ ይወስዳል። የኒውክሌር ጦርነት ከዛም በላይ የባሰ በቢሊየን የሚቆጠር ህዝብ ይጨርሳሉ። በአየር ላይ በሽታን ያመጣሉ። እርስ በርሳቸው ይጨራርሳሉ። በዛው ላይ ደግሞ ምስኪኖች ያልቃሉ። ምንም የሌለበት ፍጥረት የእግዚአብሔር ፍጥረት ያልቃል። በአመፀኞች ምክንያት ምድር ትታመሳለች፣ በሆዳሞች፣ በነፍሰ ገዳዮች። እግዚአብሔር ግን ቀን አለው። እግዚአብሔር ግን ቀን ቀጥረዋል። ባንመለስ እግዚአብሔር ይፈርድብናል። ለዚህ ነው እግዚአብሔር አምላክ ኧረ እባክህ ተመለስ ቢለው አልሰማም አለ። ተመለስ ቢባል አልሰማም አለ። እግዚአብሔር ምን ያድርግ? ምን ያድርግ እግዚአብሔር? በሁለተኛው ዜና ላይ እንደዚህ የሚል ቃል አለ። በጣም የሚገርም ነው እና በእግዚአብሔር ፊት ክፉ አደረገ ይላል። ማን? የሚገርም ነው። ገና በልጅነቱ ነው የነገሰው። ኢኮንያን የሚባል የሚገርም ነው። ኢኮንያን በነገሰ ጊዜ ገና ብላቴና ነበረ። እግዚአብሔር ፊት ግን ክፉ ነገር አደረገ። ገና እንደገባ ናቡከደነፆር ልኮ ከባቢሎን ወሰደው። የከበረውን የእግዚአብሔርን ቤት ዕቃ ከእሱ ጋር አስወሰደ። ወንድሙን ሴዴቅያስን በይሁዳ በኢየሩሳሌም አነገሰው ይላል። ሴዴቅያስ መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነው። ገና ልጅ እኮ ነው። እሱም አልሰማም አለ እና በአምላኩ በእግዚአብሔር ፊት ክፉ አደረገ። በእግዚአብሔር አፍ ከተናገረው ከነቢዩ ከኤርምያስ አፍ ራሱን አላዋረደም። ደግሞ በእግዚአብሔር አምሎት በነበረው በንጉሱ በናቡከደነፆር ላይ አመፀ። ወደ እስራኤል አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ። ተመልከቱ፣ ልቡን አጠነከረ። ሰው ልቡን ሲያደነድን ሲያጠነክር ፍርድ ይመጣል። ከዛ በኋላስ ምን ሆነ? ደግሞ የካህናት አለቆች ደግሞ ተባበሩ፣ የሃይማኖት መሪዎች እንደገና ሁሉ ህዝቡም እንደ አሕዛብ ያለ ርኩሰት ሁሉ መተላለፍን አበዙ። በኢየሩሳሌም የተቀደሰውን የእግዚአብሔርን ቤት አረከሱት። የአባቶቻቸውን አምላክ እግዚአብሔርን ለሕዝቡ ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞች እጅ ወደ እነርሱ ይልክ ነበረ። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስ እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉት ነበረ። አያችሁ፣ የእግዚአብሔርን ቃል ሰው ሲያቃልል ይቀለላል፣ ይቀላል፣ ይፈረድበታል፣ ይቀላል። እግዚአብሔር ንቄዋለሁ አለ ሳኦልን፣ ንቄዋለሁ፣ ለእኔ ሊሆነኝ ንጉሥ ሊሆነኝ አልፈልገውም አለ። ቃሌን ናቅ በሙሉ ይናቃል። አንዳንዱ ተንቆ መድረክ ላይ ቆሟል። አንዳንዱ ተንቆ አገር ለአገር ይዞራል። የምን መልእክተኛ ነህ? እግዚአብሔር ነው የላከህ? ሰው ነው የላከህ? ወይስ ማን ነው የላከህ? ለሆድህ ነው? ለስምህ ነው? ለዝና ነው? እግዚአብሔር አላከህም። ንስሐ ግባ። ይሄ ራሱ ከእግዚአብሔር ዘንድ እነሆ መልእክት አለኝ ዛሬ። እነሆ መልእክት የሌላችሁ ሰዎች ሂዳችሁ የሰውን ሕይወት እነሆ ከንቱ አታድርጉ። ለገንዘብ አትሂዱ፣ ለዝና አትሂዱ። ዝም ብላ competition አይደለም አሁን የያዝነው ወገኖቼ። ነፍስን ማዳን ይገባናል። ሰዎችን ወደ እውነት ልናመጣቸው ይገባናል። ባይሆን እግዚአብሔር ይመጣብሃል፣ ይመጣብሻል። ስለዚህ የከለዳውያን ንጉሥ አመጣባቸው ይላል እምቢ ስላሉ። እርሱም ጎልማሶችን በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሶችን፣ ቆነጃጅቶች፣ ሽማግሌዎችን፣ አሮጌዎችን አልማረም። ሁሉም በእጁ አሳልፎ ሰጠው። የእግዚአብሔር ቤት ዕቃ ሁሉ ታላቁን ታናሹ፣ የእግዚአብሔር ቤት መዝገብ፣ የንጉሱን አለቆች መዝገብ፣ እነዚያ ሁሉ ወደ ባቢሎን ተወሰደ። የእግዚአብሔር ቤት አቃጠሉት፣ የኢየሩሳሌም ቅጥርን አፈረሱት። እግዚአብሔር ሲመጣ እንደዚህ ነው። እግዚአብሔር ለቤቱ እኮ አራራም። እግዚአብሔር ለካህናቶችም አራራም፣ ለማንም አይራራም። እግዚአብሔር ሲመጣ እግዚአብሔር ከዚህ ያድነን። አሜን። ስለዚህ ወንድሞቼ እናቶቼ፣ ዛሬ የምትሰሙኝ አዲሶች፣ እነሆ ለእናንተ ግን የምሕረት ጊዜ ያመጣል። በክርስቶስ ኢየሱስ እግዚአብሔር ለምትፈሩ፣ ትእዛዙን ለምትጠብቁ ለእናንተ ደግሞ እግዚአብሔር የጽድቅ ፀሐይ ያወጣላችኋል፣ ክብሩ ይገለጥላችኋል። የእግዚአብሔር ስም የተባረከ ይሁን። ወገኖቼ ሆይ ፍርድ አለ። ዓለም ከእግዚአብሔር ምሕረት ባለመቀበላቸው ምክንያት በዓለሙ ላይ እግዚአብሔር ታላቅ ፍርድን ያመጣል። ወገኖቼ ሆይ እነሆ እግዚአብሔርን ስለበደሉ፣ እግዚአብሔር ስለበደሉ፣ ስላሳዘኑ እግዚአብሔር ፍርድን ያመጣባቸዋል። ንስሐ ቢገቡ ያመልጣሉ። ነገር ግን በኢዩኤል ምዕራፍ 2 1 እስከ 3 ማንበብ ትችላላችሁ። እንደገና በሶፎንያስ ምዕራፍ 1 ከቁጥር 14 እስከ 18 ይሄ ታላቅ ፍርድ በዚህ ምድር ላይ ይሆናል። ካልተመለሱ ሁሉም ይጠፋሉ። እግዚአብሔር ግን ለሕዝቡ እውነተኛ መጠጊያ ነው፣ እውነተኛ አምባ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው፣ በመከራ ቀን ደራሽ ነው፣ በእርሱ የሚታመኑትን ያውቃልና። እግዚአብሔር ምንድን ነው? መልካም ነው። ለማን? በክርስቶስ ኢየሱስ ላሉ፣ ዳግመኛ ለተወለዱ፣ እግዚአብሔር ለሚፈሩ፣ ፈቃዱና ሐሳቡን ለሚያገለግሉ ለእነሱ እግዚአብሔር መልካም ነው፣ መሸሸጊያ ነው። እነሆ በእርሱ ታምነዋልና ያውቃቸዋል። የእግዚአብሔር ስም የተባረከ ይሁን። ለእናንተ ለአዲሶች ደግሞ ዛሬ ለመጣችሁ እንኳን ደህና መጣችሁ ላልኳችሁ ለእናንተ ግን እግዚአብሔር ቃል እንደዚህ ይላችኋል። እንግዲህ እግዚአብሔርም ያለማወቅ ወራት እነሆ አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። አሁን ንስሐ እንድትገቡ እግዚአብሔር እነሆ አዟችኋል። ስለዚህ ቀን ቀጥሯል፣ የፍርድ ቀን እነሆ። ከዛ በፊት ንስሐ እንድትገቡ እንድታመልጡ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ምን ይላል? በዚያን ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርዳለው። ስለዚህ እርሱም ከሙታን በማስነሳቱ ሁሉን አረጋግጧል ብሎ ሐዋርያ ሥራ ምዕራፍ 17 ከቁጥር 30 እስከ 31 ይናገራል እግዚአብሔር ቃል። ስለዚህ ንስሐ እንግባ። ጌታ ኢየሱስ ክርስቶስ ከኃጢአት ሁሉ ያድናል። ከሚመጣው ፍርድና ቁጣ ታመልጣላችሁ። በክርስቶስ ኢየሱስ እንድታመልጡ ዛሬ እመክራችኋለሁ። ብዙዎቹ በጨለማ ላሉ ሁሉ ብርሃን ይሆናል። እግዚአብሔር አምላክ ታላቅ ክብር ይገልጣል። ምድር ሁሉ ሳትወድ በግድ እነሆ እግዚአብሔር ልጅ ኢየሱስ ክርስቶስን ትቀበላለች። ባትቀበል ግን እነሆ ይፈረድባታል። እግዚአብሔር ጻድቅ ፈራጅ ነው። የእግዚአብሔር ስም የተባረከ ይሁን። አብረን ንስሐ እንግባ። ስለዚህ ፈቃደኛ ነኝ የምትሉ አብረን ጸልያለን። ጌታ ሆይ በሉ፣ ይቅር በለኝ፣ ኃጢአተኛ ነኝ፣ ዛሬ እመለሳለሁ። አቤቱ በድዬሃለሁ፣ በስራዬ እነሆ አሳዝኜሃለሁ፣ ይቅር በለኝ። ልጅ ኢየሱስ ክርስቶስ ኃጢአቴን እነሆ ስለ ኃጢአቴ እንደሞተ እንደተነሳ አምናለሁ። ዛሬ ግን እነሆ እቀበለዋለሁ አዳኝና ጌታ አድርጌ። ስለሰማኝ አመሰግንሃለሁ። የኢየሱስ ክርስቶስ የሕይወቴ ንጉሥ ነው። የኢየሱስ ክርስቶስ ጌታና ዳኜ ነው። ክብር ሁሉ ላንተ እሰጣለሁ። ምሕረት ስላረክልኝ አመሰግናለሁ። በኢየሱስ ስም አሜን። እግዚአብሔር ባርካችሁ። ይህም በእምነት ከጸለያችሁ ታመልጣላችሁ፣ ትድናላችሁ፣ ጸድቃችኋል። እነሆ በክርስቶስ ኢየሱስ ደም ኃጢአታችሁ እነሆ ይቅር ተብለውላችኋል። በሮሜ ምዕራፍ 8:1 ላይ በክርስቶስ ኢየሱስ ያሉ ሁሉ አሁን ኩነኔ የለባቸውም ተብሎ ጽፏል። ፍርድ፣ ቁጣ፣ ንዴት ወይም ደግሞ ቁጣና ፍርድ፣ ሞት የለባችሁም፣ አምልጣችኋል። እንኳን ደስ አላችሁ። ንስሐ ከልባችሁ የገባችሁ ሁሉ ጌታ ኢየሱስ ይባርካችሁ። God bless you. See you. Bye. አሜን።